ገንዘባችሁን ከመበላት የሚረዳችሁ ቪዲዮ ነው። ሰላም አለይኩም፣ ከማል ነኝ። ይህ ከማል ሞባይል ነው። iPhone Pro Max 14 Pro Max ከዚህ በፊት ሰርቼ ነበር፣ local ኡ እንዴት እንደምትለዩ ልክ እንደምታዩት ልክ እንደ original ኡ ሁሉ ነገሩ setup ምናምን። እስቲ ዛሬ ባለፈው ፈታ አሳይም ብላችሁ ስለ ካሜራው ሳወራ እስቲ ፈታውና ውስጡ ምን እንደሚመስል እናያለን። ይህም ቪዲዮ የሰራሁት ወር አካባቢ አልፈዋል፣ በረመዳን ውስጥ ነው። ከዛ በኋላ ነው እስቲ ፈትቼ ያስቀመጥኩትን ዛሬ ለምን አላሳያችሁም ብዬ አግኝቼ edit እያደረኩላችሁ ያለሁት። እንደምታዩት ስልኩን ከፍተዋለሁ እያንዳንዱን ማለት ነው። ልክ እንደ original ኡ ሙሉ ነገሩ የሚያምር ሶስት ካሜራ ያለው፣ ገጽታው በጣም ጸዴ የሆነ፣ ምንም አይነት ጭረት የሌለው አይነት ስልክ ነው። እንደምታዩት እየከፈኩት ነው። በጣም glue አብዝተውበታል። ድብና አድርጎ ነው የሚይዘው። እንዴት አድርጌ ሳነሳው ላ ጭረት አለው። ይሄን ስልክ እዩት ውስጡን፣ ካሜራውን አስተካክያለሁ። ውስጥ ገባና እያንዳንዱ ብሎን ፈታሁለት ከላይ። ልክ እንደምታዩት ባለ ሶስቱን ካሜራ እንክፈተው እስቲ። አያችሁ ሶስቱን ካሜራ? አዎ አያችሁት? ልክ ስከፍቱት አንድ ካሜራ ብቻ ነው ያለው። ብዙዎቻችሁ የምትሸወዱበት በውጭ ገጽታው ነውና ውስጡን ተመልከቱት። እንዳለ የቻይና button ስልክ ቦርድ ነው ውስጡ ያለው ራሱን የሚመስል። ልክ ሶስት ካሜራ የምትሉትን ያው አንስቼ መሬት አድርጌዋለሁ። አንድ ካሜራ official ነው የቀረው። አንድ ካሜራ ሰልፊ ያለው፣ ሁለት ካሜራ ነው ያለው ስልክ ማለት ነው። ከኋላ ሶስት ከፊት አንድ፣ አራት ካሜራ አለኝ ብሎ ያለው ስልክ ይሄ ነው ውስጡ የሚመስለው ማለት ነው። እዛ ቪዲዮ ላይ ብዙዎቹ comment ያው ነቆራ ቢጤ ያለው it's okay፣ ግን በደንብ ማየት ያለባችሁ ስልኮችን ከመግዛታችሁ በፊት ወይም ሞባይል ቤት ወስዳችሁ check ማስደረግ ይኖርባችኋል። ካልሆነ ግን ሳታውቁ ብቻችሁን ባትገዙ አሪፍ ነው እላለሁ። ትልቅ ስልኮችን ብራቸው በጣም ትልቅ የሆነና አሁን ላይ ዘመናዊ ናቸው የምንላቸውን ስልኮች ስትገዙ በጣም ጥንቃቄ ያስፈልጋችኋል። ያንን ማድረግ አለባችሁ። እንደምታዩት ነው ውስጡ በጣም local ነው። ይሄንን ቪዲዮ save አድርጉት፣ ሌላ ጊዜ ይጠቅማችኋል። ሌላ ሰዎች ይጠቅማል ካላችሁ share አድርጉት። ይሄ iPhone 14 Pro Max ነው የምታዩት ስልክ ማለት ነው። እና በ original ነው ብሎ ተሽጦላት ልጅቷ አምጥታው ነው እኔ እየፈታሁት ያለው። የመጣሁት በኔትወርክ case ነው። ኔትወርኩ በጣም ቀሽም ሆኖባት ነው የመጣው። ኔትወርኩን ምን አድርጌ እንደሰራሁት በቀጣይ ቪዲዮ ማሳያችሁ ነው የሚሆነው። እና እዚህ ላይ ሁላችሁ ማወቅ ያለባችሁ ነገር በጣም ገጽታው ተመሳሳይ ነው። በጣም ገጽታው ተመሳሳይ ነው። ይሄንን ብታዩት ውጫዊውን በጣም ስለሚያምር ብዙ ሰው ነው የሚፎገርለት። እኔ በካሜራው test እንዴት እንደምታደርጉ ነበር ያሳየሁት። ካሜራውን ከፍታችሁ zoom in zoom out እያደረጋችሁ እያንዳንዱን ካሜራ እየሸፈናችሁ check አድርጉ ብዬ ተናግሬ ያለሁኝ። ብዙዎቻችሁ የኔ ካሜራ ሶስት ነው፣ አንዱ ነው የሚሰራው ምናምን የሚሉ፣ ሌላም ቪዲዮዎች ላይ ደግሜ የተናገርኩት ያንን ነው። ብዙዎቻችሁ check አድርጉ። Check ስታደርጉ ባለ ሶስት ካሜራ ነኝ ካለ zoom ስታደርጉት ልዩነቱ ይታያል። ከማል ነበርኩ። የሶፍትዌሩ ቻናል ከታች ይመቻችሁ።